ሰላም ጤና ይስጥልን። ውድ የተከበራችሁ የሀገራችንና በዓለም ውስጥ ያላችሁ ተማሪዎች፣ በዚች ቻናል ውስጥ የ12ኛ ክፍል ሂሳብን እንዴት አድርገን በምሳሌና ከአካባቢ ከነባራዊ ሁኔታ ጋር እያያዝን ሂሳብን እንዴት አድርገን ተምረነው አንደኛ ወጥተን ስራ የምንሰራበትና ሁለተኛ ደግሞ አገር አቀፍ ለሚወጣው ፈተና እንዴት አድርገን መዘጋጀት እንዳለብን ትረዳላችሁ በሚል ዘንድ እኔም ባወቅኳት በሂሳብ ችሎታዬ የተወሰነ በ blackboard ብቻ ከማስተማር ይልቅ በሚዲያውም ዓለም ብናስተምር የተሻለ ነው የሚል ግንዛቤ በመያዝ ዛሬ ሂሳብን የ12ኛ ክፍልን ለመጀመር ወስኛለሁ ማለት ነው። ቻናሉም Global Mathematics ብዬ የከፈትኩት ሲሆን ያለውም ሰው አሁን ዛሬ 0 ነው። እናንተ እንግዲህ የሚቀጥለው ክፍል እንዲቀጥላችሁ የምትፈልጉ ከሆነ ይህን አዳምጣችሁ ምናልባት ትምህርቱ ለእኔ ይመችኛልና ይህ አካሄድ ጥሩ ነው ብላችሁ የምታስቡ ከሆነ ሁላችሁም ተማሪ ሆናችሁ subscribe አድርጋችሁ ገብታችሁ ያለውን ነገር ደግሞ እናንተ በ comment ብታስቀምጡና ማሻሻል ያለብንንም ነገር ደግሞ እንድናሻሽል የእናንተ ሀሳብ የእናንተ comment ለእኔ ጥሩ ጅማሮ ስለሚሆነኝና እንደዚሁ ሞራል ሆኖ ስለሚታየኝ ድጋፋችሁን በዚህ ልትገልጹ እፈልጋለሁ ማለት ነው። በመቀጠል እኔ ማስተምራችሁ 12ኛ ክፍል ሂሳብን ብቻ ሳይሆን እናንተ ከበደኝ ብላችሁ ሂሳብን ከ12 በታችም ያለው እስከ 6 እስከ 4 7 8 የመሳሰሉትን በ comment ጽፋችሁ ብታስቀምጡ የተሻለና ለእናንተም ሰርቼ እንደዚሁ በሚዲያ ዓለም መለቅላችሁ ይሆናል ማለት ነው። እስቲ ዛሬ 12ኛ class አምስት unit ኦችን ይዟል። ከአምስቱ unit ኦች መካከል ደግሞ አንዱ sequence and series ነው። ከዚህ በፊት sequence የሚለውን ነገር በብዙ ነገር ሰምታችሁት ሊሆን ይችላል። ነገር ግን የሂሳብን ቀመር የሂሳብን ፎርሙላ ይዞ የሂሳብን ቋንቋ ይዞ sequence ን ለማወቅ ዛሬ ለእናንተ አዲስ ነው ብዬ አምናለሁ። ግን እንደ ነባራዊ ሁኔታ ዛሬ የምንማረው sequence በብዙ ነገራቶች ላይ እንጠቀመዋለን። ለምሳሌ ከቤት አንድ ዶሮ ትኖራለች። ያቺ ዶሮ አምስት እንቁላል ፈልፍላ አምስት እንቁላሎች የተፈለፈሉትም እንደገና ለየራሳቸው አንዷ እንቁላል አምስት፣ ሌላኛው እንቁላል አምስት፣ አንዷ እንቁላል አምስት፣ አምስቱም አምስት። የመጀመሪያዊቷም እንደገና ከነሱ አብራ አምስት እንቁላል ጥላ ያኛ የተጣለው እንቁላል ጫጩት አቅፋ እያደረገ sequence ኡን የጠበቀ እርባታ ትሰራላችሁ ማለት ነው። ይህ ግን በሂሳብ ቀመር በሂሳብ ፎርሙላ ተቀምጦ አይደለም እስካሁን ድረስ የምታውቁት። Sequence የሚለውን word ወይም sequence የሚለውን ቋንቋ ስንጠቀመው አንድን ነገር sequence ን ጠብቆ ሄዷል እንላለን። ምን ለማለት ነው? ቅደም ተከተሉን ጠብቆ ሄዷል ማለት ነው። ቅደም ተከተሉን ጠብቆ ሳይዘበራረቅ ቅደም ተከተሉን ጠብቆ ሄዷል ብለን as English language እንጠቀመዋለን ማለት ነው። ዛሬ ግን ይህን እንግሊዝኛ ቋንቋን እንደምታውቁትም ሂሳብ ራሱን የቻለ ቋንቋ ነው። ቋንቋነቱ ግን ፎርሙላ ያለው ነው። እንግሊዝኛ ቋንቋ ነው። ሂሳብም ቋንቋ ነው። Formally ቋንቋ language ማለት ነው። ዛሬ የምንማረውን sequence ከዚህ በፊት ግን ዝም ብለን በ theory የምንገልጽ የነበረውን አሁን ዛሬ በ mathematical form በቁጥር እናየዋለን ማለት ነው። እንበልና 20 ሰው በሆነ ፎቅ ላይ ይኖራል። በአንድ ፎቅ ማለት ነው። በመጀመሪያው ፎቅ ላይ ይኖራል ከስር ባለው። 34 ሰው ደግሞ እንደገና በሚቀጥለው ፎቅ ላይ ይኖራል። 48 ሰው ደግሞ በሶስተኛው ፎቅ ይኖራል። በአራተኛው ስንት ነው የሚኖረው? በአምስተኛው ስንት ነው የሚኖረው? በመቶኛው ስንት ሰው ይኖራል? አሁን እቺ sequence ከተረዳችሁ በመቶኛው ስንት ሰው ይኖራል ታውቁታላችሁ ማለት ነው። በመጀመሪያው 20 ነበር፣ በሁለተኛው 34 ነው። በመሀል gap ስንት አለ? 14 ሰው አለ። 48፣ አሁንም 14 ሰው አለ። ከ48 በኋላም 14 ሰው gap ይኖረዋል ማለት ነው። Assume አረጋችሁ critical thinking ን ተጠቅማችሁ ሀሳቡን ከመጀመሪያው ስለተረዳችሁ የሚቀጥለውን መገመትና የሚቀጥለውን ማውራት ቻላችሁ ማለት ነው። ይሁት 20 ሰው ነበር በመጀመሪያ ፎቅ የነበረው። ቀጥሎ 34 ሰው ነበረ። 14 ሰው አለ። እንደገናም 14 ሰው አለ። ከ48ቱም በኋላ ከ34 እና ከ48 መሃል 14 አለ። ቀጥሎም 14 ሰው ነው gap የሚኖረው ማለት ነው። በ48ቱ ላይ 14 እንጨምርና 62 ሰው በአራተኛው ፎቅ ላይ ይኖራል ማለት ነው። በ62 ላይ እንደገና 14 እንጨምርና 76 ሰው ደግሞ በአምስተኛው ፎቅ ይኖራል ማለት ነው። አስረኛውም እንደዚህ ያደረግን እንደርስበታለን። 1000ኛው ፎቅ ላይ ማን ስንት ሰው እንደሚቀመጥ ማወቅ እንችላለን። ግን 14 እየደመርን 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 ብቻ አይደለም የምንሄደው። ሂሳብ ቋንቋ ነው ብለናል። Generalize አድርጎ ነገራቶችንም በቀላሉ ያስቀምጣል ማለት ነው። እንዴት አደርገን ነው 1000ኛው ፎቅ ላይ ስንት ሰው እንደሚቀመጥበትና 1000ኛው ፎቅ ላይ በዚህ ተንተርትሰን ስንት ሰው እንዳለበት 14 14 እየጨመርን ነው የምንሄደው አይደለም። በቀላሉ በዚህ sequence በሚለው ሀሳብ እንደርስበትና ራሱ ሆነ mathematical form አለው ማለት ነው። Sequence ን የተረዳችሁ መስሎ ይታየኛል። ለምሳሌ activity 1.1 ላይ A ላይ 50 ይላል፣ 47 ይላል፣ 44 ይላል፣ 41 ይላል። ቀጥሎ የሚመጣው ቁጥር ስንት ነው? Assume ታደርጋላችሁ። 50 ካለ በኋላ 47 አለ፣ ስንት ቀነሰ? 3። ከ47 በኋላ 44 አለ፣ ስንት ቀነሰ? 3። ከ44 በኋላ 41 አለ፣ ስንት ቀነሰ? 3። ቀጥሎም 3 ነው የሚቀንሰው። ከ41 በኋላ 38 ይሆናል ማለት ከ38 በኋላ 35 እያለ ይቀጥላል። እንደዚህ አይነት ዝም ብሎ የሚቀጥል sequence infinite sequence ብለን እንጠራዋለን። ቢቆም በሆነ ቦታ ሄዶ የሚቆም ከሆነ finite sequence ብለን እንጠራዋለን ማለት ነው። Finite and infinite sequence depending on the end terms ማለት ነው። B ላይ 2 ይላል፣ 12 ይላል፣ 22 ይላል፣ 32 ይላል፣ 42 ይላል ማለት ነው። Sequence ን ተረዳችሁ። አሁን በዚህ ልክ ነው sequence የሚባለው ነገር። ከዛም እስቲ definition ኑን እናያለን። አሁን ነገራቶችን መጀመሪያ assume አድርገን activity ውን ከተረዳነው definition ስንረዳ ከዛም ወደ example ስንሄድ exercise ን መስራት ለእናንተ አይከብዳችሁም ማለት ነው። ተማሪዎች፣ ሂሳብ የሚከብድ ትምህርት አይደለም። ነገር ግን አንድን ቋንቋ አንድ ሰው ለማወቅ ዝም ብሎ ብድግ ብሎ በአንድ ቀን አያውቁም። ሂሳብን ለመረዳት ጊዜ ይፈልጋል። ልክ ቋንቋን ለመረዳትም ጊዜ እንደሚፈልግ ሁሉ ማለት ነው። ዛሬ ስለ sequence ጀምራችኋል። ነገ ደግሞ sequence ተከትለን ስንሄድ የሚከብዳችሁ ነገር የለም።